እባካችሁ አረብ ቤት የምትሰሩ ልጆች በጣም ጥንቃቄ አድርጉ ማለት ነው። በጣም ጥንቃቄ አድርጉ። የአረቦችን ያለ ፍቃድ እንትን የምታደርጉት ነገር በጣም ጥንቃቄ አድርጉ። በጣም ነው ዋጋ የሚያስከፍላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ቪዲዮን like፣ share በማድረግ ጀምሩት። አዳዲሶች ደግሞ subscribe ያደረጋችሁ፣ ነባሮች ደግሞ like፣ comment እያደረጋችሁ እና አንዳንድ ልጆች እናንተ ለድራማ፣ ለጨዋታ ወይንም ደግሞ ቲክቶክ ላይ follow ለማግኘት፣ የሆነ የሰው እይታ ውስጥ ለመግባት፣ በቃ አሁን ይሄን ቢሰራ በቃ ሰው ብዙ ተከታይ ነው። ምክንያቱም የኛ ህዝብ የሚፈልገው ውሸት ነገር ነው። ምድር ላይ ወይ ደግሞ ቤት ውስጥ ሆናችሁ የማታደርጉትን ነገር፣ የማትኖሩትን ኖሮ እንድታሳዩት ነው የሚፈልገው ይሄ social media ላይ ያለው ማለት ነው። እና ውሸት ነገር ነው የሚፈልገው። እናንተም ደግሞ ይሄ ቲክቶክ የሚባል ነገር ማለት ነው ምንም follow ከመሰብሰብ ውጭ የእናንተን የአንድ ቀን እንትናችሁን የሚሸፍንላችሁ ነገር የለም። የአንድ ቀን እንትን የሚሸፍን follow አሁን 10,000 ብትገቡ፣ 50,000 ብትገቡ፣ gamer ሆናችሁ ቁጭ ብላችሁ ምናልባት አንድ አበባ ሁለት አበባ እያላችሁ ከለመናችሁ ምናልባት የተወሰነ percent ልታገኙ ትችላላችሁ እንጂ ከዛ ውጭ እኛ ሰው ቤት ለምንሰራ ልጆች ከዛ ውጭ follow ብንሰበስብም ምንም ይጠቅመን ነገር የለም። ምናልባት follow ሰብስበን ነገ ቀን ሀገር ገብተን የሆነ ነገር እንስራ ብንል ለስራችን ሊያግዘን ይችላል። ያም ደግሞ ድፍረት ላለው ሰው፣ ላወቀበት ሰው። ግን social media ለላወቀበት ሰው ህይወቱን ምስቅልቅሉ ነው የሚያወጣው፣ ገደል ይዞት ነው የሚገባው። በተለይ ደግሞ አረቦች መኝታ ቤታቸውን አንስቶ አይፖስቱም። ምናልባት የሆነ ምግብ ሰርቶ የሆነ ፕሮግራም ኖራቸው ምናምን ያንንም ኢንስታግራም ላይ ለራሳቸው group አላቸው፣ ለራሳቸው ማለት ነው። ጓደኛ ጓደኛ ይሆኑና group አላቸው። ኢንስታግራም ላይ friend ይደራረጉና የሆነ እንትን የሆነ ምግብ የሆነ እንግዳ ቢመጣ ምናምን እንትን ያደርጉና እዛ ነው የሚፖስቱት እንጂ እንደዚህ እየቀረጹ ምናምን እንደኛ ሀበሻ እየበሉ ምን ያሉ ሁሉ ነገራቸውን social media ላይ አያሳዩ እንትኖች ማለት ነው። አረቦች እንደኛ አይደለም። እኛ ዛሬ ጥሩ ሆቴል ብንገባ ብርቅ ሆንና ማፖሰት እንፈልጋለን። ዛሬ ጥሩ ልብስ ብንለብስ ማፖሰት እንፈልጋለን። ዛሬ የሆነ ከቤት ብንወጣ ማፖሰት እንፈልጋለን፣ ሁላችንም ማለት ነው። በተለይ ደግሞ ሰው ቤት ብንኖር ልጆች በቃ ብዛት ጊዜ ውጭ አየር ስለማናገኝ የምናገኘውን ነገር ውጭም ብንወጣ የትም ብንሄድ ስልካችንን እንደዚህ አድርገን ቀርጸን መልቀቅ ነው የምንፈልገው። ደግሞ አረቦች ውጭ ሲወጡ የምታደርጉት አንደኛ ወይ የቤት የተደበቀ ካሜራ ሊኖር ይችላል። የተደበቀ ካሜራ ካለ ደግሞ ህይወታችሁ በሙሉ ገደል ገባ። እዛ ጋ ምትረጃት እናት ልትኖር ትችላለች። ታማ በአንቺ ብር ሕክምና የምታገኝ እናት ልትኖር ትችላለች። አንቺም ደግሞ አላማ ኖሮሽ ነው እዚህ ሀገር የመጣሽው። ያሰብሽውን ነገር አንድ ነገር በድንገት እንትን ተሳፈሪ። ለምሳሌ አንድን ነገር አስበሽበት ሲሆንና ሳታስቢው ሲሆን እሱ የምትሄጂው ሀገርሽ ነው። ግን ከዚህም በላይ ሀገርሽንም ከመግባት በላይ ዋጋ ልትከፍይ ትችያለሽ። እንኳን ምንም ነገር እንትን ሳይሉ ወደ ሀገር መላኩ እንኳን ቀላል ነው። በትንሽ ስህተት ብዙ ዋጋ እየከፈሉ እያሉ ነው። ግን አሁን ላይ ብዙ ልጆችን አያለው እኔ ይሄ ቲክቶክ ላይ የፈረደበት ቲክቶክ ማለት ነው። ልብሳችሁ ውስጥ ፍሪጅ ማይዘውን ምግብ ይዛችሁ ፍሪጅ ሱሪ ውስጥ፣ ቆይ እኛ ሀገር እስቲ የቱ ጋር ነው እንደዚህ አይነት ነገር ያለው እንዴ? ሀገራችን እኮ በባህሉ በምኑ በስነ ስርዓቱ እንትን ያለች ሀገር እኮ ናት። ደህንነታችን እንጂ እንዴት ነው እንደዚህ ምግብ ውስጥ ልብሳችን ውስጥ ሱሪ ውስጥ ምግብ ይደረጋል እንዴ? ሱሪ ውስጥ ሱሪ ለምግብ ነው የምንጠቀመው በሀገራችን። ምን ሆናችሁ ነው? ቆይ እናንተ ጭንቅላታችሁ እየተዘጋ ነው ወይስ ምን ሆናችሁ ነው? ምክንያቱም ያላደጋችሁበትን ምድር ላይ የማታደርጉትን ነገር አንድ ቪዲዮ ለመስራት ይሄን ሁሉ ምግብ በሹራባችሁ ውስጥ፣ በሱራችሁ ውስጥ። አንዷ ባለፈው ወላሂ ለዚህም ፍሪጅ የማይችለውን ምግብ እያላደረገችበት ቦታ፣ ቆይ ያን ምግብ አሁን እንደው ፈጣሪ ራሱ አያይንም ብላችሁ ነው እንደምታስ አረቦች እሺ አያችሁም እንበል፣ አያችሁም እንበል። ቆይ ለምሳሌ ያን ምግብ በሰውነታችሁ ውስጥ ከታችሁት መልሳችሁ አረቦች አያያችሁም። Okay፣ ግን አላህ ያያችኋል እኮ ከላይ። ምን ሆናችሁ ነው? አላህ ከላይ ያያችኋል። ይሄን በማድረጋችሁ ግን የሆነ ቀን የምትረዘቁባትን ገመድ ይበጥሳታል። ለሆነ ጊዜ ለተወሰነ ጊዜ እንትን ልትባሉ ምንድነው እኔ እንትኑ ራሱ ጠፋብኝ የሚያወራል የሆነ እስከሆነ ጊዜ ድረስ ርዝቃችሁ እስከሚያልቅ ድረስ ልትረዘቁ ትችላላችሁ። ግን ያን ነገር አማና ተሰጥታችሁ የቤት ኃላፊነት ተሰጥታችሁ አረቦች ሲወጡ አንዳንድ ልጆች የምታደርጉት ነገር ትክክል አይደለም። እንዴ ፍሪጅ የማይሸከመው ምግብ በገላችሁ በጡት ማሳጃችሁ በሱራችሁ አድርጋችሁ የምትወጡት፣ ቆይ እኛ ሀገር እንደዚህ ይደረጋል? አሁን ባለፈው እቺ ልጅ ሊበኑን ሙዙን ዳቦውን እንትና ውስጥ ከታ ከዛ አረቧ አይታ ሳትነግራት ነው ትኬት ቆርታ ያመጣችው። ስታላ እያለቀሰች ኤርፖርት ሆና ነው መሰለኝ ከኔ ተማሩ ብላ ቪዲዮ የሰራችው። ግን አንድም ልጅ ባለፈው አንድ ልጅ ደግሞ እኔ ያን እቃ ፍሪጅ ራሱ ይዘዋል አላልኩም። ከዛ መታ እንትን ብላ ታወጣለች ታወጣለች ከጡት ማዣሻዋት ከሱሪዋ ከምነው አስተግፊሩላህ ይሄን ቃል ራሱ ማውራቴ ደበረኝ። እና ምንድን ነው በዚህ ያክል የምትወርዱት? Social media ን እኮ በስነ ስርዓት ከተጠቀማችሁበት ይጠቅማችኋል እንጂ አይጎዳችሁም። ምንድን ነው ለዚህ ምን ለማግኘት ነው? ቆይ ቲክቶክ ላይ እንደዚህ የምታብዱት እንዴ? እናንተ የምታደርጉት ነገር እኮ አረቦች ባያዩ ራሱ ፈጣሪ ያያቸዋል። አዳዲስ መስራት፣ እናታቸውን ማሳከም፣ ለእናታቸው ደግሞ እንትን የወተት መግዣ፣ እናታቸው ደግሞ መድኃኒት እንዲገዙላት፣ እናታቸውን ለማሳከም የሚመጡ ልጆች አሉ። የእነሱን ርዝቅ አትዝጉ፣ አትዝጉ። የሰውን ርዝቅ አትዝጉ። አንዱን ካየ እኮ ሁሉም እኔ ሲወጣ እኮ እንደዚህ ነው። ታዲያ የአረቦቹን ጭንቅላት ታውቁታላችሁ። የአረቦቹን ጭንቅላት የማያውቅ የለም እንዴት እንደሚያስቡ። ግን የሌላውን ርዝቅ እየዘጋችሁ ነው። ይሄን ነገር ስታደርጉ መታ ቤተሰቧን የምትረዳውን፣ እናቷን መታ የምታሳክም፣ መታ ልጇን የምትረዳ፣ መታ ቤተሰቧን የምትረዳ፣ መታ ላይፏን መቀየር የምትፈልገውን ርዝቅ የዘጋችሁ ነው። በዚህን አክል መውረድ ቲክቶክ ላይ ምን ለማግኘት ነው? እንደው እናንተን እንደው ዞር ብሎ የሚያያችሁ የለም እኮ። እናንተ ነው እንጂ ሰውን የተከተላችሁ እንደዚህ አይነት የወረደ ቪዲዮ የምትሰሩት። የሰውን ርዝቅ አትዝጉ። ምንድነው እናንተ ጭንቅላት ምግብ ገላ ላይ ይከተታል። ቆይ አሁን ይሄን አሁን እንደዚህ አድርገሽ አምጥተሽ አሁን አንቺ ማስተላለፍ የፈለግሽው ምንድን ነው? ወይስ እንደዚህ ደብቃችሁ ክላሳችሁ አምጣችሁ ቢል እንደዚህ ነው እንደሚደረገው? እና ከዚች ልጅ ተማሩ። ደግሞ የሌላውን ርዝቅ አትዝጉ፣ ጥንቃቄ አድርጉ። አረቦች ሲቀረጽባቸው ቤታችሁ አይወዱም አይደለም እንደዚህ ምግብ። ይሄን ሁሉ ምግብ መቼስ አንቺ አትበይውም። ሲጀመር ይሄ ሁሉ ምግብ ለአንቺ አይመጣልሽም። አረብ ቤት ምግብ አይጠፋም። Okay እናውቃለን። ግን ይሄን ሁሉ እንትን አድርገሽ ገላሽ ውስጥ ከተሽው አንቺ መልሰሽ አትበይም። አሁን አረቦቹ ሲወጡ ነው ይሄን ነገር የምታደርጊው። ከዛ ደግሞ ወስደሽ ቦታውን ታስቀምጪዋለሽ። ፈጣሪሽን አትፈሪም? አንቺ ብቻም አይደለሽ፣ ሁሉም ነው። ብዙ ልጆች እያየው ነው አሁን ቲክቶክ ላይ ማለት ነው። አረ ተው እባካችሁ ተው። ይሄ የኛ ስብና አይደለም። ይሄ የኛ እንትን አይደለም። ተው፣ የሌላውን ሰው ርዝቅ አትዝጉ። ይህንን ቪዲዮ ሁላችሁም share አድርጋችሁ ለአንዳንድ ደነዞች አድርሱልኝ። ጉድ እኮ ነው።